ትናንትና በሰራሁት ቪዲዮ ተዋደዱ አንድ ሁኑ ባልኩት ማለት ነው። ከፈለክ ብስብስ በል ያልሽው ልጅ እንኳን ደስ አለሽ። ይኸው ልኡካን ቡድኖች ያለምንም መፍትሄ አዲስ አጀንዳ ቀርቦባቸው ወደ ሀገራቸው ሊመለሱ ነው። እስረኞች ምንም አይነት መፍትሄ ሳያገኙ እኛ የተያዝነው በቁማር መሆኑን ተረዳን። እኛ የተያዝነው በጥቅም ነው። ድሮም የተያዝነው ብቻ ነገሩን እዚህ ላይ ባልጠቅሰው በጣም ስለምፈራ ልጠቅሰው አልችልም። አዲስ አጀንዳ ቀርቦ መንግስታችን ያንን አጀንዳ ከተስማማና ከተደራደረ በዛ ድርድር እኛ ልንፈታ ማለት ነው። እና ልኡካን ቡድኖች በጣም የሚያሳዝነው ነገር ያለምንም መፍትሄ ወደ ሀገራቸው ሊመለሱ ነው። በጣም አሳዛኝ ዜና ነው። አንድነትን ፍጠሩ ምላችሁ ይሄ ነው። እኔ እንደምለው እኛን ይዞ፣ እኛን 100,000 ህዝብ ይዞ በመቶ ሚሊዮን የሚቆጠሩ ኢትዮጵያንን መጉዳት አይችሉም። እኛን ተጠቅሞ የኢትዮጵያን ትልቅ ትልቅ ነገር ፈልገው ከሆነ እኛ እዚህ ውስጥ እንበሰብሳታለን እንጂ መቼም እጅ አንሰጥም። ስንያዝም ታውቃላችሁ፣ በዛ ምክንያት ነው የተያዝነው፣ ያውም በውሃው ምክንያት። ያ ውሃ ዛሬ ስራ በጀመረበት ሰዓት ደግሞ በእስረኞች አይደለም በማንም አንደራደርበትም። እዚህ ውስጥ ብስብስ እንላታለን እንጂ ማለት ነው። ለዚህ ነው አንድነትን ፍጠሩ ያልኩት። ስለዚህ ብቻ ዛሬ እስረኛ ሁሉም ተስፋ ቆርጧል። እኔ የምላችሁ ነገር ለሙሉ መረጃ ከፈለጋችሁ እዚህ ላይ መግለጽ አፌን ራሱ አስሮኛል። ዩቱብ ላይ ገብታችሁ አስተላልፍ ያለው ማየት ትችላላችሁ። ወንድሞቻችሁን ፈጣሪ ያውጣቸው። ከሰማይ የወረደ መሬት አያቅተውም ነው የሚባለው። እኛም እንግዲህ ተስፋ አንቆርጥም። እንግዲህ መንግስታችን ብቻ በዚህ ነገር አይደራደርም። ቀላል ነገር ጠይቆ ከሆነ የጠየቀ ነገር አልታወቀም፣ ግን አዲስ አጀንዳ ጥያቄ ቀርቦበታል። መንግስታችን ማስተካከል ያለበት ነገር ትልቅ ነገር ጠይቀዋል። እኛን ለመፍታት ነው የተባለው። እና ሴቶች ራሱ ይግቡ ብሎ ቢለመን ሴቶችን ራሱ ህፃኖች ራሱ እንደማይፈቱ ነው የተናገሩት። እኛ ከኛ መንግስት መስሎን ነበር ችግሩ። ችግሩ ከኛ መንግስት አይደለም፣ ችግሩ ከዚሁ ነው። ጉዳችሁን ማወቅ አለባችሁ።